እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደ በአዲስ ቪዲዮ ተመልሻለሁኝ። ይገባኛል ጠፍቻለሁ፣ በጣም ይቅርታ። ዛሬ ይዤላችሁ የመጣሁት copyright የተባለውን ቪዲዮ ወይም ደግሞ የ copyright ይዘት ያለው content እንዴት አድርገን ቪዲዮን ሳናጠፋ እዛው ባለበት ሆኖ ማስተካከል እንችላለን፣ ወይም ደግሞ copyright ያለበትን ቪዲዮ እይታ ወይም ደግሞ subscribe፣ እሱ ቪዲዮ ያመጣልንን subscribe እንደሁም እይታ ጊዜ ሳይቀነስብን እዛው እያለ ቪዲዮን ማስተካከል ይቻላል። እንዴት አድርገን ቪዲዮን ሳናጠፋ ማስተካከል እንችላለን የሚለውን አሁን ሙሉ መረጃውን አሳያችኋለሁ። ከእናንተ የሚጠበቀው ይህን ቪዲዮ like አድርጋችሁ ጀምሩት። እንዲሁም ይጠቅማል ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ share አድርጉት። ለዚህ YouTube channel አዲስ ከሆናችሁ ደግሞ subscribe የምትለውን አንድ ጊዜ click በማድረግ የደወል ምልክቷን አንዴ በመጫን ቤተሰብ እንድትሆኑ ጋብዛለሁ። አሁን ቀጥታ ወደ ትምህርታችን። ስለዚህ አሁን ቀጥታ ወደ Google Chrome ኣችን እንገባለን። ወደ Google Chrome ከገባን በኋላ እዚህ ከላይ እንደምታዩት Chrome ኣችሁን desktop site ላይ መቀየር ይጠበቅባችኋል ማለት ነው። እዚህ ጋር እንደዚህ ነው የምታገኙት። ከዛ ከታች ከላይ ያለችዋን ሶስቷን ነጠብጣብ አንድ ጊዜ click በማድረግ desktop site የምትለዋን እቺን አንድ ጊዜ click እናደርጋለን ማለት ነው። ከዛ በመቀጠል እዚህ ጋር እንመጣለን። YouTube Studio ብለን search እናደርጋለን ማለት ነው። እንደምታዩት search እያደረገ ነው። ከዛ በኋላ እንደዚህ ይከፍትልናል። ከከፈተልን በኋላ በዚህ መልክ dashboard ኣችን ይከፍትልናል። ልክ እንደዚህ ከከፈተልን በኋላ እንዴት አድርገን ማስተካከል እንችላለን የሚለውን ሙሉን መረጃ አሁን አሳያችኋለሁ ማለት ነው። መጀመሪያ ምንድን ነው የምናደርገው? እዚህ ምልክት ያደረግኩበት ቦታ ማለት ነው፣ በስተግራ በኩል ከተደረደሩ setting ኦች ውስጥ መጀመሪያ ላይ ሁለተኛ ላይ ያለውን setting እችኛዋን content የምትለዋን option አንድ ጊዜ click አድርገን እንከፍተዋለን ማለት ነው። So ልክ እንደዚህ ከከፈተልን በኋላ የትኛው ቪዲዮ ነው copyright claim ያለበት ወይም ደግሞ copyright የተባለው ቪዲዮ የትኛው ነው የሚለውን እንፈልገዋለን ማለት ነው። እሱን ማድረግ እንችላለን። ነገር ግን ካሉት ቪዲዮ ውስጥ ራሱ YouTube copyright የተባለውን ቪዲዮ ብቻ መርጦ እንዲያወጣልን ከፈለገን ደግሞ ልክ እዚህ ጋር filter የምትላለች፣ እቺ filter የምትለዋ ቦታ መተን እዚህ ጋር ሁለተኛ ላይ እንደምታዩት copyright claim የሚል አለ። Copyright claim የሚለውን አንድ ጊዜ click አደርገዋለሁ። እንደምታዩት automatically አንድ ቪዲዮ አምጥቶልኛል። ይሄ ቪዲዮ copyright claim አለበት እያለኝ ነው። ይሄ የማንፈልገው YouTube channel ማጥፋት ምለው ላይ የሆነ ድምጽ ገብቶበታል። ለዛ ነው ይሄንን copyright claim ያመጣ። ስለዚህ ይሄን ቪዲዮ ሳላጠፋ፣ ምንም እይታ ሳይቀነስበትና ይሄ ቪዲዮ ያመጣልኝ subscribe ሳይቀነስ እንዴት አድርጌ ይሄንን copyright claim የሚለውን ማጥፋት እችላለሁ የሚለውን አሁን አሳያችኋለሁ። So ምንድነው የምናደርገው? ይሄን ቪዲዮ አንድ ጊዜ click እናደርገዋለን። ልክ እንደዚህ click ካረጋችሁት በኋላ እዚህ ጋር እንደምታዩት copyright claim የሚለውን አንድ ጊዜ click እናደርገዋለን። ከዛ በመቀጠል ልክ እንደዚህ ሲመጣላችሁ see details የምትሏን setting እዚህ ጋር አንድ ጊዜ click አደርገዋለሁ በድጋሚ። በመቀጠል እንደዚህ ይከፍትልናል ማለት ነው። ቤተሰቦች፣ ልክ እንደዚህ ከከፈተልን በኋላ ይሄ ቪዲዮ ከየትኛው ጀምሮ እስከ የትኛው ድረስ ነው copyright የገባበት የሚለውን ነገር ደግሞ እዚህ ጋር ያሳየናል ማለት ነው። እዚህ ጋር እንደምታዩት ይሄው ይሄ ምልክት የተደረገበት ቦታ copyright ገብቶበታል ማለት ነው። So እዚህ ጋር ነው ይሄንን ነው አውጥተን ከውስጥ ቆርጠን የምናወጣ ማለት ነው። Automatically ራሱ YouTube ያስተካክለዋል። እኛ እዚሁ እያለን ያን የገባን ድምፅ ማቁረጥ እንችላለን ማለት ነው። እንዴት አድርገን ነው የምንቆርጠው ካላችሁ እንደዚህ ወደ ቀኝ በማድረግ select action የምትለዋን አንድ ጊዜ click እናደርጋለን ማለት ነው። So ልክ እንደዚህ ከከፈተላችሁ በኋላ trim out segment የምትል አለ፣ replace song የምትል አለ፣ mute song የሚል አለ። እኛ የምንመርጠው መቁረጥ ስለሆነ፣ mute ከምናደርገው መቁረጥ ስለሆነ የምንፈልገው trim out segment የምትለዋን አንድ ጊዜ click እናደርጋለን፣ ከላይ ያለችዋን ማለት ነው። So እንደዚህ click ካደረገን በኋላ እንደምታዩት start time ኡ 1.58 ሰኮንድ ነው። End time ደግሞ 3:59 ሰኮንድ ነው ማለት ነው። So አሁን ይሄንን ቅድም ባሳየዋችሁ መንገድ እዚህ ጋር ሰማያዊ color የተደረገበት ቦታ ማለት ነው። ይሄንን trim እናደርገዋለን ማለት ነው። እሱን ለማድረግ ምንድን ነው የምናደርገው? እዚህ ጋር እንደምታዩት cancel and continue የሚል ሁለት option አለ። እኛ የምንመርጠው continue የምትለውን ነው ማለት ነው። ልክ በዚህ መልክ continue ካልን በኋላ cancel and trim የሚል ነገር ይመጣልናል። እናንተ የምትመርጡት trim የምትለዋን እችን option trim እናደርገዋለን ማለት ነው።
እንደምታዩት ይሄ ቪዲዮ process እያደረገ ነው። ሲጨርስ ራሱ automatically copyright የሚለውን ነገር አጥፍቶ none ይልልናል ማለት ነው። ወደ ሌሎቹ ቪዲዮዎች ይቀላቅልናል። ይህም ቪዲዮ ከዚህ ያጠፋዋል ማለት ነው። So አሁን process እያደረገ ነው። Process አድርጎ እስኪያስተካክል ድረስ እንጠብቀዋለን ማለት ነው።
Hey there. Subscribe to my channel. And also press this bell icon.
ክቡራን ቤተሰቦች፣ እንደ connection ኣችሁ speed ነው የሚፈጥነው እና load ሊያደርግ ይችላል። ትንሽ ሊቆይ ስለሚችል ጠብቁት በትዕግስት። Connection ኣችሁ ፈጣን ከሆነ ግን አይቆይም፣ ቶሎ ይከፍትላችኋል ማለት ነው። እኔ connection ትንሽ ደካማ ስለሆነ፣ data ስለሆነ process እያደረገ ነው፣ ጠብቀዋለሁ። እናንተም በዛው መልክ መጠበቅ ይኖርባችኋል ማለት ነው። ይኸው እንደምታዩት process እያደረገ ነው። እዚህ ጋር እንደምታዩት process እያደረገ ነው። One found checking ነው። እዚህ ጋር ደግሞ process እያደረገ ነው ማለት ነው። እንደምትመለከቱት ቤተሰቦች፣ አሁን በዚህ መልኩ ይኸው እንደምታዩት ማለት ነው በደንብ ተስተካክሏል። ወይም ደግሞ ቅድም copyright claim ስል የነበረው ማለት ነው እዚህ ጋር እንደምታዩት ጠፍቷል ማለት ነው። None ብሏል ማለት ነው። ይሄም ቅድም process ሲያደርግ ነበረ። አሁን በዚህ መልክ ተስተካክሏል ማለት ነው። So በዚህ መልክ በቀላሉ copyright claim የሚለውን ጽሁፍ ማለት ነው ወይም ደግሞ copyright strike ኡን ማጥፋት እንችላለን። በዚህ መልክ ቪዲዮ ሳናጠፋ ወይም ደግሞ ቆርጠን view እና subscribe እንዲቀንስብን ሳንጋብዘው ማለት ነው። በዚህ መልክ እዛው live ሆነን copyright claim ኡን ብቻ ከውስጥ trim አድርገን ማውጣት እንችላለን የሚለውን ዝርዝር መረጃ ነው ዛሬ ይዤላችሁ የመጣሁት። ለዚህ YouTube channel በድጋሚ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና።